ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ የእግዚአብሔርን ቃል ተዘጋጅቼ ይዤ መጥቻለሁ። የጀመርነውን የኤፌሶንን ትምህርት እንቀጥላለን። ጌታ የተመሰገነ ይሁን። የኤፌሶንን ትምህርት ሁላችሁ እንደምታውቁት ሐዋርያ ጳውሎስ በእስር ቤት ሆኖ ከጻፋቸው መልእክቶቹ አንደኛው መልእክቱ ነው። ጌታ የተመሰገነ ይሁን እና እየተመለከትን ያለነው ኤፌሶን ምዕራፍ 1ን ነው። ዛሬ ምዕራፍ 1ን እንጨርሳለን። እየተመለከትን ያለነው የሐዋርያ ጳውሎስ ለኤፌሶን ክርስቲያኖች ወይንም በኢሲያ አካባቢ ላሉ ክርስቲያኖች የጸለየላቸውን ጸሎት፣ ለእኛም ጭምር የጸለየልንን ጸሎት ነው እየተመለከትን ያለነው። ኤፌሶን ምዕራፍ 1 ቁጥር 23 እስከ 20፣ ኤፌሶን ምዕራፍ 1 ቁጥር 15 እስከ 23 ድረስ ያለው የሐዋርያ ጳውሎስ ለኤፌሶን ሰዎች የጸለየው ጸሎት ነውና ያንን ነው እየተመለከትን ያለ ነው። ቃሉን አነበውና ዛሬ የኤፌሶን ምዕራፍ 1ን የጸሎቱን ማጠቃለያ እንጨርሳለን። ጌታ የተመሰገነ ይሁን። ኤፌሶን ምዕራፍ 1 ቁጥር 15 እስከ 23 ያለውን በጌታ በኢየሱስ ስም አነባለሁ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። ሁለት ነገር አመሰገነ። መዳናችሁንና ያላችሁን እምነት ጠብቃችሁ በመኖራችሁ ቅዱሳንን ደግሞ ሁሉ ስለምትወዱ አምላኬን አመሰግናለሁ ይልና የሚጸልይላቸውን ደግሞ ይነግራቸዋል። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅና የጥበብንና የመገለጥን መንፈስ እንዲሰጣችሁ ደግሞ እጸልያለሁ። ክርስቶስን እንድታውቁ፣ አብን እንድታውቁ የጥበብና የመገለጥን መንፈስ እንዲሰጣችሁ ደግሞ ምን እላለሁ? እጸልያለሁ። ቁጥር 19፣ ይህም የልባችሁ ዓይኖች ሲበሩ፣ ዋናው መሰረታዊ ነገር ይሄ ነው። ሁሉን ነገር መግለጥ የሚችለው የልብ ዓይን ሲበራ ነው ነው የሚለው። ልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለእኛ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ፣ ክርስቶስንም ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከጌትነት ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ሁሉ ዓለም ላይ ከሚጠራው ሁሉ ስም በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የጉልበቱ ብርታት ይታያል። ሁሉን ከእግሩ በታች አስገዛለት። ሃሌሉያ! ሁሉን ከእግሩ በታች አስገዛለት ይላል። የሚገርም ነው። ሁሉን ከእግሩ በታች አስገዛለት። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ ሙላቱ ናት ይላል። በተለይ ቁጥር 19ና 20፣ 21ን ደግሜ ላንብበው። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ አንደኛ፣ በቅዱሳን ያለው የርስት ክብር ባለጠግነት፣ ለምናምን ለእኛ ከሁሉ የሚበልጠውን የኃይሉን ታላቅነት። ባለፈው እንግዲህ እንደምታስታውሱት የመጥራቱ ተስፋ የሚለውን ተመልክተናል። የመጥራቱ ተስፋ ሲል ብዙ ጊዜ ስለ ተስፋ እኛ ኢትዮጵያውያን በጣም እናውቃለን። ተስፋ በጣም በቃ አብዛኛዎቻችን ተስፋ ሲባል የሚመጣልን እግዚአብሔር የተናገረን ብዙ ተስፋዎች በቃ እንዲህ ይደረግልሃል፣ እንዲህ ይሰራልሃል፣ እንዲህ ይሆናል፣ እንዲህ እንደዚህ፣ በትምህርት አቅጣጫ፣ በትዳር አቅጣጫ፣ በስራ አቅጣጫ፣ በጤና አቅጣጫ፣ በአገልግሎት አቅጣጫ በጣም ብዙ ነገር የተነገረንን ነው የምናስታውሰው ተስፋ ሲባል። ወገኖች፣ እነዚህ ምሪት ነው የሚባሉት እንጂ ተስፋ አይባሉም። ወገኖች ሆይ፣ ተስፋ አንድ ነው። እሱም የዘላለም ሕይወት ነው። እሱም ክርስቶስ ነው። ወገኖች ሆይ፣ ከብሉይ ኪዳን ጀምረው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ በሙሉ አባቶቻችን፣ የብሉይ ኪዳን አባቶች ሲጠብቁት የነበረ፣ ሲያመሰግኑበት የነበረ፣ ሊያዩት ሲፈልጉት የነበረ፣ ወገኖች ሆይ፣ በጉጉት ሲጠብቁት የነበረ አንድ ተስፋ ነው። እሱም ክርስቶስ ነው። ጌታ የተመሰገነ ነው። ብዙ ምሪቶች ሊኖሩ ይችላሉ። እግዚአብሔር ምሪቶችን ይሰጣል። እንዴት መውጣት እንዳለብን፣ እንዴት መግባት እንዳለብን፣ በዚህ ዓለም ስንኖር ምን ማድረግ እንዳለብን ምሪት ይሰጣል፣ ካርታ ይሰጣል፣ መመሪያ ይሰጣል። ግን ተስፋዎች አይባሉም። መመሪያዎች፣ ምሪቶች ነው የሚባሉት። ተስፋ ግን አንድ ነው። እሱም ደግሞ ጌታችን ኢየሱስ ክርስቶስ ነው። እሱም ደግሞ የዘላለም ሕይወት ነው ብለን ተነጋግረናል። አሁን ሁለተኛውን የርስቱን ክብር ባለጠግነትና ለእኛ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት የሚለውን ነው ዛሬ የምንመለከተው። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን።
ዛሬም በፊትህ መጥተናል። ቃልህን አስተምረን፣ እንወድሃለን። ስምህ ብሩክ ይሁን። ቃልህን የሚሰሙ ሁሉ የተባረኩ ይሁኑ። እኔንም እርዳኝ፣ አግዘኝ። ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። እንግዲህ ሁለተኛ የምንመለከተው፣ አንደኛ የመጥራቱ ተስፋ የሚለውን ተመልክተናል። አሁን ዛሬ የምንመለከተው በቅዱሳን ውስጥ ያለውን የርስቱን ክብር ባለጠግነት ይላል። እንግዲህ በቅዱሳን ያለው የርስት ክብር ባለጠግነት ማለት ምን ማለት ነው? ውስጣችን ርስት አለ ነው የሚለው። ምን አይነት ርስት ነው ይላል? ክብርና ባለጠግነት የሞላበት ርስት ይላል። ወገኖች ሆይ፣ ስለ ርስት ይሄ ሁለተኛ ክፍል ነው። ምክንያቱም ቁጥር 11 እና ከቁጥር 11 እስከ 13 ድረስ ስለ ርስት አንስተናል። ይሄ ርስት ሐዋርያ ጳውሎስ እግዚአብሔር ለእኛ ያዘጋጀው ርስት እንደሆነ ተነጋግረናል። ይሄም ርስት በመንፈስ ቅዱስ ለእኛ የተሰጠን ርስት እንደሆነ ላንብብላችሁ። ቁጥር 13 ታስታውሱት ከሆነ መጀመሪያ ላይ አንስተነዋል። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድሞ የተወሰንን በክርስቶስ ርስትን ተቀበልን። ለእኛ ርስትን ሰጠን። ጌታ ይመስገን። ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ይላል። ጌታ ይመስገን። ከዛ ቁጥር 13 እናንተ ደግሞ የእውነትን ቃል ይሄውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው ይላል። አያችሁት? ርስት ተሰጥቶናል ይላል። እዚህ ላይ ለእኛ ርስት እንደተሰጠን ሐዋርያ ጳውሎስ ይናገራል። የዚህ ርስት መያዣ ደግሞ ቀብድ መንፈስ ቅዱስ አትሞናል ይላል። ጌታ ይመስገን። እዚህ ቁጥር 18 እና 19 ግን ወገኖች ሆይ በመደበኛው ትርጉም በኦሮምኛ፣ በእንግሊዝኛ፣ በትግርኛ፣ በሌሎችም ሁሉ በተተረጎሙ የመጽሐፍ ቅዱስ ትርጉም ስትመለከቱ፣ ከዚህ ከአማርኛችን መጽሐፍ ቅዱስ ውጪ በሌሎቹ መጽሐፍ ቅዱስ ትርጉሞች ስትመለከቱ የርስታችሁ አይደለም የሚለው፣ የርስቱ ነው የሚለው። ርስቱ የኛ ርስት አይደለም፣ በቅዱሳን ያለው የርስቱ ባለጠግነት ነው የሚለው። ወገኖች ሆይ ርስቱ አንድ ነው። ቁጥር 11 እስከ 13 የኛ ርስት ተብሎ ተገልጧል። ቁጥር 18 እና 19 ግን የእርሱ ርስት ነው፣ የኛ ርስት አይደለም። እንዴት ነው አንድ ርስት የእግዚአብሔርም የኛም ሊሆን የሚችለው ካልን ይሄ ርስት ወገኖች ሆይ ሕይወት ነው፣ ሕይወት ነው ብለን ተነጋግረናል። ርስቱ ሕይወት ነው ወገኖች ሆይ፣ መሬት እንዳልሆነ ሕይወት እንደሆነ ወገኖች ሆይ ተነጋግረናል። ጌታ የተመሰገነ እና ይሄ ሕይወት ስለሆነ ክብር ሁሉ ለጌታ ለኢየሱስ ይሁን። የእኛም ርስት ነው፣ የእግዚአብሔርም ርስት ነው። ይሄ ርስት ሕይወት ነው ብለን መኖሪያ ነው ብለን ባለፈው በደንብ ደጋግመን አይተነዋል። እኛ ጋር ርስት ሲባል ብዙ ጊዜ የሚመጣልን ሀብት ነው፣ ንብረት ነው፣ መሬት ነው፣ ወርቅ ነው። ለእስራኤላውያንም ልክ እንደዚሁ ርስት ሲባል የሚገባቸው የከነዓን ምድር ነው። ለአብርሃም እግዚአብሔር ለአንተና ለዘርህ ይችን ምድር እሰጥሃለሁ አለው ወገኖች። ስለዚህ ከዛ ጊዜ ጀምሮ ስለ ርስት ሲነሳ የሚገባን ምንድን ነው? መሬት ነው፣ መኖሪያ ነው፣ ርስት ነው ወገኖች ሆይ፣ ሀብት ንብረት ነው የሚገባን ወገኖች ሆይ። የእነሱ ርስት የከነዓን ምድር ነው። ትክክል ነው፣ እውነት ነው። ነገር ግን ወገኖች ሆይ እግዚአብሔር ምሳሌያዊ አነጋገር ነው እየተናገረ ያለው። የከነዓን ምድር ዓለም ከመፈጠሩ በፊት እግዚአብሔር ርስት አድርጎ የሰጠው የተስፋ ቃል ምሳሌ ናት። እግዚአብሔር ለእኛ ካዘጋጀው የዋናው ርስት የዘላለም ሕይወት ርስት ምሳሌያዊ አነጋገር ናት። እፍታ ማለት ነው። ዋናው ሳይሆን እንደ እፍታ፣ እንደ መጀመሪያ፣ እንደ ቀብድ፣ እንደ ቅምሻ ማለት ነው እንጂ ዋና ርስት አይደለችም። በመሰረቱ ይሄ ርስት የእግዚአብሔር ርስት ነው። ለምን? ሰማይና ምድር ዓለምም ከመፈጠራቸው በፊት ሰውም ሳይፈጠር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የኖሩበት ሕይወት ነው። ቁጥር 13 ለእኛ የተሰጠን ርስት ነው። ቁጥር 18 ግን የእግዚአብሔር ርስት ነው። አንድ ርስት የእግዚአብሔርም የእኛም የሆነበት ምክንያት መሬት አይደለም፣ ወርቅ አይደለም፣ ሕይወት ስለሆነ ነው። ይሄ ደግሞ ዓለም ሳይፈጠር በፊት ሥላሴዎች ይኖሩበት የነበረ ሕይወት ነው። ጌታ የተመሰገነ ነው። ስለዚህ ርስት ምንድን ነው አልን? መኖሪያ ነው። ስለዚህ ዓለም ሳይፈጠር በፊት የተነገረው ተስፋ አለ። ዓለም ሳይፈጠር በፊት ነው። እንግዲህ ኤፌሶን ዓለም ሳይፈጠር በፊት ባርኮናል፣ ሕይወት ሰጥቶናል፣ መርጦናል፣ ልጆቹ አድርጎናል አይደል እያለ ያለው። ርስትም የተሰጠን ዓለም ሳይፈጠር በፊት ነው። ርስቱ የተሰጠን ዛሬ እኛ ከመጣን በኋላ፣ ካመንን በኋላ፣ ወደ ክርስቶስ ከመጣን በኋላ አይደለም። ዓለም ሳይፈጠር በፊት ነው ርስቱ የተሰጠ። ጌታ የተመሰገነ። ምክንያቱም ርስቱ ሕይወት ነው ብለናል። ጌታ ይመስገን። እና ይህንን ርስት እግዚአብሔር ሊያረጋግጥልን ወደ አብርሃም መጣ። ወደ አብርሃም መጣና ስለወደደው ስለመረጠው እንጂ አብርሃም እንደ ማንኛውም ሰው በመንፈሱ ሙት ነው። ነገር ግን ስለወደደው መጣና ምን አደረገው? ርስትን እሰጥሃለሁ አለው። በሚገባው ቋንቋ ነው የነገረው። ምክንያቱም መንፈሱ ሙት ስለሆነ ሊገባው አይችልም። አብርሃም እና ቤተሰቦቹ ዘር ማንዘሩ በሙሉ ጣዖትን የሚያመልኩ ናቸው። በመንፈስ ሙት ስለሆነ ጠራውና ምን አለው? ርስትን እሰጥሃለሁ አለው። በሚገባው መንገድ ነው፣ በሚታይ በሚዳሰስ መንገድ፣ አካላዊ በሆነ መንገድ ነገረው። ካንተ ጋር ኪዳን አደርጋለሁ አለው። ተስፋ እገባለሁ፣ ኪዳን አደርጋለሁ፣ ልጅ እሰጥሃለሁ አለው። እንደገና ደግሞ ከዛ ካንተ የሚወለደው ዘር በሙሉ ደግሞ ምድርን ሁሉ ይወርሳል አለው። ነገር ግን እግዚአብሔር ሊናገር የፈለገው ስለ ይስሐቅም አይደለም፣ ስለ ከነዓንም አይደለም። ነገር ግን ለአብርሃም ልጅ ሲባል ይስሐቅን ነው የሚያስበው። እንደገና ደግሞ ርስት እሰጥሃለሁ ሲለው ደግሞ የከነዓንን ምድር ነው የሚገባው። ለአብርሃም እንደሚገባው አድርጎ ነው የነገረው። ለምን? በመንፈስ ሙት ስለሆነ ስለማይገባው የመንፈሳዊ አሰራርን ሊነግረው አይችልም። ስለዚህ በሚገባው መንገድ ነው የነገረው። ይስሐቅ አለው፣ ልጅ እሰጥሃለሁ አለው። ከዛ ደግሞ ርስት እሰጥሃለሁ አለው። ስለ ምድር ያወራው ነው የመሰለው። ስለ ይስሐቅ ስለ ልጅ ያወራው ነው የሚመስለው። ግን ከዛ ያለፈ ነው ወገኖች ሆይ፣ ከዚያ በላይ ነው። ለምን ብትሉ መጽሐፍ ቅዱስ አብርሃምም በምሳሌ አገኘው ይላል የእግዚአብሔር ቃል። ጌታ የተመሰገነ። በምሳሌ አገኘው። ለምን? ይስሐቅን ሊሰዋ መስዋዕት ሊያደርግ አዘጋጅቶ ይዞት ሄደ አይደለም? መስዋዕት ሊያደርግ ይዞት ልክ ሲሄድ እግዚአብሔር ምን አለው? መልአኩን ልኮ እንዲመለስ እንዳትሰዋው መልሰው አለው። ተመለሰ ማለት ነው። ክርስቶስም ስለ ኃጢአታችን ሊሰዋ መስቀል ተሸክሞ ሄደ። ነገር ግን ምን ሆነ? በትንሣኤ ተመለሰ። ጌታ የተመሰገነ። ልክ አብርሃም ይስሐቅን ከመስዋዕት በኋላ ይዞት ምን ብሏል? ተመልሷል። ስለዚህ ይስሐቅ የክርስቶስ ምሳሌ ነው። ጌታ የተመሰገነ ነው። የክርስቶስ ብቻ አይደለም፣ በክርስቶስ የምናምን የኛ ሁሉ ምሳሌ ነው። ጌታ የተመሰገነ ነው። አያችሁት? አብርሃም ሊገባው በሚችል መንገድ ነገረው እንጂ ከዛ በላይ ነው ትርጉሙ። ይስሐቅ የክርስቶስ ምሳሌ ነው። ርስት ያለው የህይወት ምሳሌ ነው። ጌታ የተመሰገነ ነው። ከነአን የህይወት ምሳሌ ናት። ይስሐቅ ደግሞ የክርስቶስና የእኛ ምሳሌ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ገላትያ ምዕራፍ 4 ቁጥር 21 እስከ 28 ስታነቡት በደንብ አድርጎ በዝርዝር ያስቀምጠውና ምን ይላል? እኛ እንደ ይስሐቅ የተስፋው ቃል ልጆች ነን ይላል። እንደ ይስሐቅ የተስፋው ቃል ልጆች ነን ይላል። ጌታ የተመሰገነ ነው። ስለዚህ እግዚአብሔር ለአብርሃም ልጅ እሰጥሃለሁ ሲለው የሚገባው ማንን ነው? ይስሐቅን ነው። ትክክል ነው። ነገር ግን የሚያስበው እግዚአብሔር ክርስቶስንና በክርስቶስ ኢየሱስ ያመኑትን ሁሉ እያሰበ ነው የነገረው። ከዛስ ዘርህ ምድርን ይወርሳል ሲለው ለአብርሃም የሚገባው ምንድን ነው? ከነአንን አገኛለሁ። ከዛ በኋላ ደግሞ የከነአን ምድር ያሉትን ሁሉ በሙሉ ዘሮች ይህንን ይወርሳሉ እያለ ነው የሚያስበው። እግዚአብሔር ግን የሚለው ሕይወትን እሰጥሃለሁ ነው እያለ ያለው። ጌታ የተመሰገነ ነው። ምክንያቱም ያቺ ምድር የሕይወት ምሳሌ ናት። ከነአን የሕይወት ምሳሌ ናት። የዘላለም ሕይወት ምሳሌ ናት። ጌታ የተመሰገነ ነው። ልክ የምድርን ጉዞ ጨርሰው ሊገቡ ሲሉ መጨረሻ ላይ ሙሴ ተራራ ላይ ወጥቶ የሞዓብ ተራራ ላይ ወጣና ዘዳግም 33 ቁጥር 26 ላይ ምን አላቸው? አሁን ልትገቡ ነው አላቸው። አሁን ወደዚያች ምድር ልትገቡ ነው። ጌታ የተመሰገነ ነው። አሁን በቃል ሊገለጥ በማይችል በጣም የምትገርም ምድር፣ 24 ሰዓት የምታፈራ መዳብና ወርቅ ያለባት ምድር ልትገቡ ነው። ነገር ግን ልንገራችሁ፣ ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማን ነው? አሁን ወደ ከነአን ልትገቡ ነው፣ ርስቴ ልትሉ ነው። ለአንዳንዶቻችሁ ወርቅ ያለበት፣ ለአንዳንዶቻችሁ መዳብ ያለበት፣ ለአንዳንዶቻችሁ ነዳጅ ያለበት፣ ለአንዳንዶቻችሁ ደግሞ ድንጋይ ብቻ፣ ለአንዳንዶቻችሁ ደግሞ አሸዋ ብቻ ቢዘራ እንኳን የማያበቅል ርስት በዕጣ ልትከፋፈሉ ነው።
ወገኖች ሆይ እርስቴ ልትሉ ነው። ነገር ግን ያ ምሳሌ ነው እንጂ መኖሪያችሁ የዘላለም አምላክ ነው አላቸው። ጌታ የተመሰገነ ነው። መኖሪያችሁ ማን ነው? የዘላለም አምላክ ነው። መሬት ይሰጣችኋል፣ ግን መሬቱ ሳይሆን የሚያኖራችሁ ማን ነው የሚያኖራችሁ? መኖሪያችሁ የዘላለም አምላክ ነው አላቸው። ጌታ የተመሰገነ ነው። ምድር ብዙ ጊዜ አናውቃትም። እኛ ስለ ምድር ብዙ ጊዜ አናውቃትም። ምድር ማለት ለእኛ በዚህ ምድር ስንኖር የሚያስፈልገንን ሁሉ የምትሰጠን ናት። ቆመን የምንሄድባት፣ የምንበላባት፣ የምንጠጣባት፣ የምንለብስባት፣ የምንነዳባት፣ የሚያስፈልገንን በሙሉ የምናገኘው ከየት ነው? ከመሬት ነው። ከነአን ማለት ደግሞ ለሰው የሚያስፈልገውን ነገር ሁሉ ምን ያለባት ናት። ከነአን ግን የእግዚአብሔር ሕይወት ምሳሌ ናት። የክርስቶስ ሕይወት ምሳሌ ናት። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በተሰጣችሁ የክርስቶስ ሕይወት ውስጥ ደግሞ ለእኛ በተሰጠን የክርስቶስ ሕይወት ውስጥ ለነፍሳችን፣ ለመንፈሳችን፣ ለስጋችን ሁሉ የሚያስፈልገው ነገር ሁሉ እዚያ ውስጥ አለ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ከነአን የሚያስፈልጋቸውን ነገር ሁሉ እዚያ ውስጥ እንዳለ ሁሉ ለእኛም ክርስቶስን ስናገኝ በክርስቶስ ውስጥ የሚያስፈልገን ነገር ሁሉ እዛ ውስጥ አለ። ጌታ የተመሰገነ። ምክንያቱም የተሰጠን ሕይወት ስለሆነ ጌታ ይመስገን። ይሄ በትክክል የገባው ሰው ወገኖች በእጦት አይመላለስም። ጌታ ይመስገን። በድህነት ስሜት አይመላለስም። በበታችነት ስሜት አይመላለስም። ወገኖች ሆይ ዛሬ ብዙዎች ይሄ ሕይወት ስላልገባቸው ለቅራቅንቦ ብለው ሕይወትን ይሸጣሉ። ይሄ ደህንነት ለማይረባ ነገር አሳልፈው ሲሰጡ እናያለን። ይሄ ሕይወት አልገባቸውም ወገኖች። ነገር ግን ይሄንን ሕይወት የእኛን ሕይወት እንደ ምድር አድርገን ብንወስደው የሚያስፈልገን ነገር ሁሉ ምን አለ አለበት። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ምድር የሚያስፈልገንን ነገር ሁሉ ትሰጣለች። ለምድር የሚያስፈልገንን ሁሉ፣ ለስጋ የሚያስፈልገንን ነገር ሁሉ ትሰጣለች። ለመንፈሳችን የሚያስፈልገንን ከምድር ግን አናገኝም። ለመንፈሳችን የሚያስፈልገን የምናገኘው ከእግዚአብሔር ዘንድ ነው። ለምድር የሚያስፈልገንን የምናገኘው ግን ከምድር ነው። ለስጋችን የሚያስፈልገውን የምናገኘው ከምድር ነው። ለመንፈሳችን የሚያስፈልገን ከምድር አናገኝም ወገኖች። ከሞት በኋላ ለሚያስፈልገን ነገር ምድር ላይ አንገኝም። በሕይወት እስካለን ድረስ ምድር ምን ታደርገናለች? ታበላናለች፣ ታጠጣናለች፣ ታኖረናለች። ካለቀ በኋላስ እኛን ራሱ ትበላናለች። በእግዚአብሔር ሕይወት ግን ለአሁንም ቢሆን ለሚመጣውም ሕይወት በዚህ ሕይወት ውስጥ መኖር አለ። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ታዲያ ይሄ ርስት የእግዚአብሔርም የእኛም ሆነ። ጌታ የተመሰገነ ይሁን። የእግዚአብሔር ሕዝብ የእግዚአብሔር ርስት ሕዝቡ ነው። እንደገና ደግሞ ሕዝቡ ደግሞ የእግዚአብሔር ርስት ነው። ጌታ የተመሰገነ ይሁን። ይሄ ሕይወት እግዚአብሔር ጋር ሲሆን የእኛ ርስት ይሆናል። ምክንያቱም ወደዛ ነው ሁላችን የምንናፍቀው፣ ወደ እሱ ነው ሁል ጊዜ የምንቃትተው። ጌታ ይመስገን። ደግሞ ይሄ ሕይወት እኛ ውስጥ ሲሆን የእግዚአብሔር ርስት ይሆናል። ጌታ የተመሰገነ ይሁን። እሱ በእኛ ውስጥ፣ እኛ በሱ ውስጥ፣ እሱ በእኛ ውስጥ ይኖራል፣ እኛ በሱ ውስጥ እንኖራለን ማለት ነው። በቅዱሳኑ ዘንድ ያለው ርስት ሲል እግዚአብሔር እኛ ጋር ርስት አለው ማለት ነው። እኛም እርሱ ጋር ርስት አለን ማለት ነው። ጌታ የተመሰገነ ይሁን። ሐዋርያው ቅዱስ ጴጥሮስ የተናገረውን ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሮ ያለውን ቃል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት። የምድር ርስት ይወሰዳል ወገኖች ሆይ፣ ይሰረቃል፣ ይናወጣል፣ ይወሰዳል ወገኖች ሆይ። ይሄ ግን ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን በሁለተኛ መወለድ በዳግም መወለድ ውስጥ የገባንበት የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ፣ አያችሁት? በመጨረሻው ወደ አባታችሁ ስትሄዱ ወይንም ክርስቶስ ወደ እናንተ ሲመጣ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን ለእኛ ቀርቦልናል። በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። የምድር ርስት አይደለም፣ ይሄ ሕይወት ነው። ከእግዚአብሔር ዘንድ የሚሰጥ ሕይወት ነው። ጌታ የተመሰገነ ነው። የዘላለም ሕይወት ነው። እርስታችን ክርስቶስ ነው። ጌታ የተመሰገነ ነው። ወርቅ ብር አይደለም። ዛሬ ሊኖረንም ላይኖረንም እንችላለን፣ ግን ለእኛ ለሁላችን የተዘጋጀ ርስት አለ ነው እያለ ያለው። ጌታ የተመሰገነ። የእኛ ርስት በሰማይ ነው፣ በእግዚአብሔር ዘንድ።
ጌታ ይመስገን። የእግዚአብሔር ርስት በምድር ነው፣ እኛ ውስጥ። ክብር ሁሉ ለኢየሱስ ይሁን። እንዴት ካላችሁ ርስቱ አንድ ነው። ርስቱ ምንድን ነው? ሕይወት ነው። ነገር ግን ይሄንን ርስት ወገኖች ሆይ እኛ አላወቅነውም። ለምን ብትሉ በቅዱሳኑ ዘንድ ነው የሚለው። በቅዱሳኑ ዘንድ ነው የሚለው። ይሄ ርስት ያለው ባመኑ አማኞች ውስጥ ነው ያለው። ጌታ የተመሰገነ ነው። ባመኑ ክርስቶስ ኢየሱስን በተቀበሉ በአማኙ ውስጥ ነው ይሄ ርስት ያለው። ስላላወቅነው አልበላነውም፣ አላበላነውም። ቢገባን ኑሮ ወገኖች ሆይ እኛም እንበላለን፣ ለሌሎችም ማብላት እንጀምር ነበረ። ይሄ ርስት ውስጣችን አለ ነው እያለ ያለው። የሚበላ የምናበላው ሰዎች ከኛ ጋር መጥተው ደግሞ የሚበሉት ርስት አለ ነው እያለ ያለው። ወገኖች ሆይ ተበልቶ የማያልቅ፣ ወገኖች ሆይ የማይጠገብ የማያልቅ ርስት አለ። የእግዚአብሔር ፈቃድ አንዳችን ውስጥ ሌላችን ውስጥ ርስት አለ ነው እያለ ያለው። ጌታ የተመሰገነ ነው። ሰው የሚበላው አንዳችን ለአንዳችን የምንሰጠው ርስት አለን ነው እያለ ያለው። ጌታ የተመሰገነ ነው። ርስት እንድንበላና እንድናበላ ውስጣችን የተቀመጠ ርስት አለ ነው እያለ ያለው። ክብር ሁሉ ለኢየሱስ ይሁን። በእግዚአብሔር ርስት ውስጥ የሚበላ ብቻ ለማኝ የለም፣ ወይንም የሚያበላ ብቻ የለም። አንዱ ያበላል፣ ሌላውም ከዛ ይበላል። ወገኖች እርስ በርሳችን የምናበላውም የምንበላውም ርስት አለ ነው እያለ ያለው። ጌታ የተመሰገነው። የዳነ ሁሉ በውስጡ ምን አለ? ርስት አለ። ርስት አለ። ጌታ የተመሰገነ። የእስራኤል ሕዝብ በምሳሌ ስነግራችሁ የእስራኤል ሕዝብ በበዓላቸው ጊዜ ከመጡበት አካባቢ ሁሉ በሙሉ ያፈራውን ሁሉ ይዞ ይመጣል። አንዳንዱ ዘቢብ ይዞ ይመጣል። አንዳንዱ በቆሎ ይዞ ይመጣል። አንዳንዱ ወይን ይዞ ይመጣል። የተለያየ ማር ይዞ ይመጣል። በቃ ምድሪቱ ያፈራቸውን ሁሉ በሙሉ ይዘው ይመጡና አብረው አንድ ላይ ይበላሉ። አንዱ ለሌላው ያለውን ያካፍላል። ወገኖች ሆይ አንዱ የዘራውን አንዱ የሌለውን አንድ ላይ መጥተው አንድ ላይ በማህበር ምን ያደርጋሉ? ይበላሉ። እኔ የእስልምና ትምህርት ደረሳ ሁኜ በምማርበት ጊዜ እኔ ወደዚህ በኩል ልለምን እሄዳለሁ። አንደኛው ደግሞ ወደዛ ሊለምን ይሄዳል። ሌላኛው ደግሞ ወደዛ ሊለምን ይሄዳልና እዛ አንዳንድ ቦታ ጥብስ እናገኛለን፣ አንዳንድ ቦታ ቆሎ እናገኛለን፣ አንዳንድ ቦታ ደግሞ ሽሮ እናገኛለን፣ አንዳንድ ቦታ ዳቦ እናገኛለን። ታዲያ ወደ አራት ቦታ ተከፋፍለን ሄደን ለምነን ያመጣነውን አንድ ላይ ቀላቅለን ነው የምንበላው። ወገኖች እስራኤላውያንም በበዓላቸው ጊዜ ይሰበሰባሉ። ልክ ሲሰበሰቡ ምድራቸው ያፈራችውን ሙሉ ይዘው ይመጣሉ። ሁሉ ሰው ያፈራውን በሙሉ ወይኑን፣ ዘቢቡን፣ በቆሎውን፣ ማሩን፣ በቃ ቅንጥሹን፣ አገዳውን ሁሉ ይዞ ይመጣና አንድ ላይ እየተከፋፈሉ ምን ያደርጋሉ? ይበላሉ። ጌታ የተመሰገነ ነው። ስለዚህ በቅዱሳን ውስጥ ርስት አለ። እኛ የምናበላው እኛም ከሌላው የምንበላው ርስት አለ ነው እያለ ያለው መጽሐፍ ቅዱስ። ወገኖች በቅዱሳኑ ያለው የርስቱ ነው የሚለው። በቅዱሳኑ በአንተ ውስጥ ርስት አለ፣ እኔ የምበላው፣ በእኔ ውስጥ ርስት አለ፣ አንተ የምትበላው። እርስ በርሳችን የምናበላው የምንበላው ርስት አለ ነው እያለ ያለው። ጌታ የተመሰገነው። ምክንያቱም ወገኖች ሆይ እንዲሁ የክርስቶስን ሕይወት እንድንካፈል ተጠርተናል። ክርስቶስ ወደ ሕይወታችን ገብቶ ወገኖች ሆይ እስራኤላውያን ካፈሩት ነገር ሁሉ አምጥተው በህብረት እየተከፋፈሉ እንደሚበሉ ሁሉ እንዲሁ የክርስቶስን ሕይወት እንድንካፈል እንድናካፍል ተጠርተናል። ጌታ የተመሰገነው። የተጠራነው ፕሮግራም እንድንካፈል አይደለም፣ ሕይወትን እንድንካፈል ነው። ወገኖች ሆይ ብዙ ጊዜ እኛ የለመድነው ፕሮግራምን መካፈል ነው። ወገኖች ሆይ እግዚአብሔር ግን ለቤተ ክርስቲያን የሰጣት ሕይወትን እንድታካፍል ሕይወትን እንድትካፈል ነው። ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። አያችሁ፣ የእግዚአብሔር ቃል ይሄን ነው የሚናገረው። ኤፌሶን ምዕራፍ 1 ቁጥር 13 እግዚአብሔር ለእኛ የሰጠን ርስት። አሁን ቁጥር 18 ግን የእግዚአብሔር ርስት ነው። በቅዱሳኑ ውስጥ ያለው የርስቱ ክብር ባለጠግነት፣ ባለጠግነት የሞላበት ርስት አንተ ውስጥ አለ። ለወንድምህ የምታበላው፣ ለእህትሽ የምታበየው እኔ ውስጥ የከበረ አለ። ስለዚህ ስንገናኝ የእኔን የከበረ ርስት ትበላላችሁ፣ እናንተም ከእኔ ትወስዳላችሁ፣ እኔም ከእናንተ ወስዳለሁ። ጌታ የተመሰገነ። ይሄን ነው የሚለው መጽሐፍ ቅዱስ። ቁጥር 19 ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ ይላል። እንግዲህ ሶስት ነገር ነው ሐዋርያ ጳውሎስ የጸለየላቸው። አንደኛው የመጥራቱን ተስፋ ይላል። የመጥራቱ ተስፋ ታውቁ ዘንድ ይላል። እንግዲህ ወገኖች፣ እስራኤል በምድረ በዳ በሚጓዙበት ጊዜ ተስፋ ነው የነበራቸው፣ ተስፋ ነው የተሰጣቸው። አሁንም ጳውሎስ የሚለው የመጥራቱን ተስፋ ታውቁ ዘንድ ሲል ከዓለም የወጣንበትን፣ ከዓለም የተለየንበትን፣ የተጠራንበትን ተስፋ፣ የዳንበትን ተስፋ እንድናውቅ ነው እየነገረን ያለ ነው። ጌታ የተመሰገነ ነው። እግዚአብሔር እስራኤልን ከግብፅ ያወጣት ምን ሊያረጋት ነው? ወደ ከነዓን ሊያገባት ነው። ምን አላት? ከግብፅ አወጣችኋለሁ፣ ከዚያ በምድረ በዳ ተጉዛችሁ የት ትደርሳላችሁ አላቸው። ከነዓን ትገባላችሁ አላቸው። እኛንም ከድቅድቅ ጨለማ አወጣንና ወደ ዘላለም ሕይወት ትሄዳላችሁ አለን። እነሱ በጉዞ ላይ እንደነበሩ እኛም ምን ላይ ነን? ጉዞ ላይ ነን፣ እየሄድን ነው ወገኖች። እነሱ ስላልገባቸው ትንሽ ችግር በገጠማቸው ቁጥር መቃብር የጠፋ ይመስል በግብፅ እንዳንሞት፣ በግብፅ እንዳንቀበር ልትገሉን፣ ምድረ በዳ ልትጨርሱን አመጣችሁ ይሉ ነበር፣ ያንጎራጉሩ ነበር። እግዚአብሔር ግን ምድረ በዳ ሊጨርሳቸው ነው ያወጣቸው አይደለም። የተስፋይቱ ምድር ከነዓን እንድትገቡ ብሎ ነው ያወጣቸው። እኛም ከሰይጣን ወይንም ከኃጢአት ከዓለም አውጥቶናል። ጌታ የተመሰገነ ነው። ጉዞ ላይ ነው ያለነው፣ እየሄድን ነው። ጌታ ይመስገን። የሆነ ችግር ሲገጥመን በቃ አለቀልኝ እንላለን። በቃ ጠፋው፣ ሞትኩ፣ በቃ እንላለን። ወገኖች ሆይ፣ ከሰይጣን ያላቀቀን ምድረ በዳ ላይ ሊያስቀረን ሳይሆን ሕይወትን ሊሰጠን ነው ያመጣን። የዘላለምን ሕይወትን አጀንዳውን ፕሮግራሙን ሊፈጽምብን ነው የጠራን እንጂ ወገኖች ሆይ፣ የሆነ ህመም በገጠመን ቁጥር፣ የሆነ መሰረት በቃ አለቀልኝ እንላለን። እንዲያልቅልን አይደለም እግዚአብሔር የጠራን ወገኖች ሆይ፣ ጉዞ ላይ ነን። ልክ እስራኤላውያን ጉዞ ላይ እንደነበሩ፣ ወደ ተስፋይቱ ምድር ወደ ከነዓን እየሄዱ ጉዞ ላይ እንደነበሩ እኛም ጉዞ ላይ ነን። ወደ የት እየሄድን? ወደ እግዚአብሔር መንግስት፣ ወደ ዘላለም ሕይወት እየሄድን ነው። ማንም አሁን ከእግዚአብሔር ውጭ ሊነካን አይችልም፣ አይችልም። ማንም ወገኖች ሆይ፣ ማንም ሊነካን አይችልም። ስራችንን ስንጨርስ ብቻ ነው መሄድ የምንችለው ወገኖች ሆይ። ከሰይጣን ያላቀቀን ምድረ በዳ ላይ ሊያስቀረን አይደለም፣ ሕይወትን ሊሰጠን ነው። ወገኖች፣ እስራኤላውያን የፈሩት ደረሰባቸው? የፈሩት አገኛቸው? አላገኛቸውም። ርስታቸውን አገኙ። እምቢ ያሉ ያመፁ እንጂ ወገኖች ሆይ፣ መንገዳቸውን የሄዱ ሰዎች በሙሉ ምን አድርገዋል? ርስታቸውን ወርሰዋል። የፈሩት አግኝቷቸዋል? አላገኛቸውም። ለአብርሃም ምን አለ? በቃ አረጀሁ፣ ከዚህ በኋላማ ልጅ እንዴት ይሆናል ባለ ጊዜ እግዚአብሔር መጣና ምን አለ? ነግሬሃለሁ አይደል? አዎ፣ የነገርኩህ ነው እንጂ የሚሆንብህ የፈራኸው ምን አይልህም፣ አይወርስህም አለ። እህቴ ሆይ ለአንቺ ልንገርሽ፣ ወንድሜ ሆይ ለአንተ ልንገርህ፣ የፈለገ ተአምር ቢሆን እግዚአብሔር ከተናገረ እግዚአብሔር የተናገረህ ነው እንጂ የሚሆነው የፈራኸው ሊወርስህ አይችልም። ጉዞ ላይ ነህ፣ ስራ ላይ ነህ። እግዚአብሔር ጠርቶሃል። ጌታ የተመሰገነውን። ጉዞ ላይ ሆነህ ማንም ሊያጠፋህ አይችልም። እኛም ጉዞ ላይ ነን። የተሰጠን ሕይወት አለ። ያንን እርስት ለመቀበል ጉዞ ላይ ነን። ጌታ የተመሰገነ ይሁን። ጌታ ይመስገን። ተስፋ ተሰጥቷቸው ወጡ። 10 ሰላዮች ተላኩ ይላል። 10 ሰላዮች እንደገና ሁለት አድርገው አንድ ላይ 10ሩ ያመጡት ሪፖርት ግን ወገኖች ሆይ ምን አሉ ይላል። ያንን የተስፋ ምድር እንዳንወርስ የሚያደርጉ ኒፍሌሞች፣ ጦረኞች፣ ኃይለኞች፣ ተዋጊዎች አሉ፣ ልንወርስ አንችልም ብለው በመሪዎቹ በእግዚአብሔር ላይ፣ በሙሴ ላይ፣ በአሮን ላይ ተነሱ ይላል። ተስፋውን እንዳንወርስ የሚከላከሉ ኃያላኖች አሉ። የዘመኑ መሳሪያ ያላቸው፣ በጦርነት የታወቁ አሉ። በአሁኑ ጊዜ ይሄ ሚሳኤል፣ ታንክ፣ ኒውክሌር ማለት ነው። 10ሩ ያዩት የጠላትን ኃይል ነው፣ የጠላትን ግዝፈት ነው ያዩት ወገኖች ሆይ፣ እንጂ ከምድረ በዳ አውጥቶ፣ ከግብፅ አውጥቶ፣ ጠላቶቻቸውን ሁሉ ጨርሶ ባህር ላይ ጥሎ ወገኖች ሆይ፣ በተአምራት በመለኮታዊ ምሪት እየተመሩ ከአለት ውሃ እያፈለቀ መና ከሰማይ እያወረደ በተአምራት ስጋ እያመጣ ያበላቸውን እግዚአብሔርን ፈጽመው ረስተውታል። እና ልንጠፋ ነው አሉ ወገኖች ሆይ፣ በሕዝቡ ላይ ተሳለቁ። ወገኖች ሆይ፣ ያይ የነበረው ዓይናቸው የስጋው ዓይናቸው እንጂ የመንፈስ ዓይናቸው አያይም ነበር። ሁለቱ ግን የስጋ ዓይናቸውም ያያል፣ የመንፈስ ዓይናቸውም ያያል። ወገኖች፣ እግዚአብሔር የልብ ዓይን ይስጠን ወገኖች። ሐዋርያ ጳውሎስም እሱን ነው ያለው፣ የልባችሁ ዓይኖች ሲበሩ የመጥራቱን ተስፋ፣ የዳናችሁበትን ተስፋ፣ ከዛስ በቅዱሳን ውስጥ ያለውን የርስት ክብር ባለጠግነት። ምን ማለት ነው? በወንድምህ ውስጥ ያለውን ርስት፣ አንተ የምትበላውን፣ አንተ ውስጥ የሚበላውን ታይ ነበረ። ከዚያስ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነትም ታይ ነበረ። ዓይኖቻችሁ ይከፈቱ ነው ያለው።
ሐዋርያ ጳውሎስ እኔ ያየሁትን እንድታዩ፣ እኔ የተመለከትኩትን፣ እኔ የቀመስኩትን፣ እኔ ያየሁትን፣ እኔ የደረስኩበትን እንድትደርሱ እናንተም ደግሞ ዓይናችሁ እንዲከፈት እጸልያለሁ ነው ያለው። ወገኖች፣ ዛሬም የምጸልየው እሱን ነው፣ ዓይናችሁ እንዲከፈት። ዛሬም የብዙዎቻችን ችግር ይሄ ነው። ጠላት በተለያየ መንገድ ሲመጣ ወዮ አለቅን ጠፋን እንላለን። ወገኖች፣ ከእኛ ጋር ያለውን እግዚአብሔርን ረስተነዋል። መሪያችንን ረስተነዋል። ኃያሉን እግዚአብሔርን ረስተነዋል። እኛም እንደ አስሮች ነን። ዛሬ የሆነ ነገር በቃ አለቀልኝ ጠፋው ነው የምንለው። ሁለቱ ግን አይ ጠላቶቻችንን ሁሉ እንደ እንጀራ ይሆኑልናል፣ እንበላቸዋለን፣ እንወርሳለን፣ እንውጣ፣ እግዚአብሔር ከእኛ ጋር ነው አሉ። ገቡ አልገቡም? ገቡ። ጌታ የተመሰገነ። ዛሬም እግዚአብሔር አውጥቶናል፣ ጉዞ ላይ ነን። ጌታ ይመስገን። መጽሐፍ ቅዱስ እኮ ዘፍጥረት ዘዳግም 33:26 ላይ ጠላትህን ከፊትህ አውጥቶ ምን በለው ይላል? አጥፋው ይልሃል ይላል። ጌታ ይመስገን። ጠላትህን ከፊትህ አውጥቶ ምን በለው ይልሃል ነው የሚለው። ጌታ ይመስገን። ትሸነፋለህ፣ ትረታለህ፣ ትወድቃለህ፣ አትችልም፣ አይሆንልህም መስሎኝ ነበር ይላል። በፍጹም እግዚአብሔር ክንዱን ታምኖ ራሱን ታምኖ ጠርቶናል፣ ያደርሰናል። ጌታ ይመስገን። እኛ ብቻ በእግዚአብሔር ፊት እንሆን። እኛ ግን ዛሬ ልክ እንደ እስራኤላውያን አንድ ነገር ቢገጥመን ወዮ ጠፋው ነው የምንለው፣ ወዮ አለቀልኝ ነው የምንለው። እኛም ከነሱ አንሻልም። ሁለቱ ግን አይ አሉ፣ አምላካችን ከኛ ጋር ነው፣ እግዚአብሔር ከኛ ጋር ነው አሉ። ጌታ የተመሰገነ ነው። ለዚህ ነው ሐዋርያ ጳውሎስ የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን ታውቃላችሁ አለ። ከዛስ በቅዱሳን ያለውን የርስት ክብርን ባለጠግነት ምን ታደርጋላችሁ ታውቃላችሁ አለ። በሶስተኛ ይህም ብቻ ሳይሆን ለእኛ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ ይላል። የሚገርም ነው። ከሁሉ የሚበልጥ የኃይሉ ታላቅነት ወገኖች፣ ከሁሉ የሚበልጥ ማለት ከሁሉ የሚበልጥ ማለት እኮ ነው። ማንም ሊወዳደረው የማይችል ከሁሉ የሚበልጥ ወገኖች፣ ይሄ ኃይል ያለው በሰማይ አይደለም። ይሄ ኃይል ያለው አንቺ ውስጥ ነው፣ አንተ ውስጥ ነው ወገኖች ሆይ። ለምን ሕይወትን ሊያወርሰን ወዶ እኛን ፈልጎ መርጦን ወደ እኛ መጥቷል። ብዙ ጊዜ መዝሙራችን መፈክራችን ምንድን ነው? ምድርን እንወርሳለን ነው ወገኖቼ። እግዚአብሔር ግን ሕይወትን ሊያወርስን ነው የጠራን። ሕይወትን ሊሰጠን ነው የጠራን። ያ ደግሞ ወገኖች ሆይ ዓለምን ሁሉ ምድርን ሁሉ ሁሉን ነገር ጠቅልሎ የሚገዛ ኃይል ነው። ጌታ የተመሰገነ ነው። በጣም የሚያሳዝነው፣ በጣም የሚያሳዝነው ጸሎታችን ሁሉ መፈክራችን ሁሉ ወገኖች ሆይ ለሰይጣን ያለን አመለካከት በጣም የሚገርም ነው። ሰይጣን በጣም ትልቅ ማዕረግ ያገኘው እኛ አማኞቹ ጋር ነው። የሌለውን ስልጣን ነው የሰጠነው ወገኖች ሆይ። ጅብ የማያውቁት ሀገር ሂዶ ቆርበት አንጥፉልኝ አለ ይባላል ወገኖች። ሰይጣን የሌለውን ማዕረግ የሰጠነው እኛ ጋር ነው። መዝሙራችን፣ ስብከታችን፣ ጸሎታችን አብዛኛው የሚይዘው በቃ ተቃውሞ ነው። ዝም ብላችሁ እስቲ ጸሎት እንግዲህ አስቡ። እግዚአብሔር እናመስግን ሲባል ሰው ሁሉ በከንፈሩ ድምፁም አይሰማም። ተመስገን በቃ ምን ቀስ አሁን እንገስጻለን ሲባል በቃ ሁሉ ይነሳል። ክላሽ የታጠቀ ነው ይመስለው። በቃ ስም ደም ሰው በቃ ፊት ለፊት የታየ ነው የሚመስለው ወገኖች ሆይ የማይደረግ ነገር የለም። የተቃውሞ ጸሎት ሲባል የሚገርም ነገር ነው። ምስጋና ሲባል ሰው ይተኛል ሁሉ። ወገኖች ሆይ ሁሉ ነገር ለእኛ ሰይጣን ነው። በቃ ትምህርቴን የዘጋው ሰይጣን ነው። ትዳሬን ያበላሸው፣ ልጄን እንዲህ ያደረገው፣ እንደዚህ ያደረገው፣ በስራዬ በሚስቴ የሚዋጋኝ ምናምን ሰይጣን ነው። በቃ ሁሉ ነገር ለእኛ ሰይጣን ነው። በቃ ሰይጣን በመጨረሻው ዘመን ራሱ የሚከሰን ነው የሚመስለኝ። ያላደረገው ሁሉ አደረገ እያለ እኛም እያደረግን ሰይጣን ነው። እኛ እየሰረቅን ሰይጣን ነው። እኛ እያመነዘርን ሰይጣን ነው። ሰይጣን ፈቃድ ይፈልጋል። ፈቃድ ካልሰጠኸው አይመጣም። ዝም ብሎ እየበረገደ እኮ አይገባም። በፍቅር መካከል ሊመጣ አይችልም። ለሰይጣን ፈንታ አትስጡት ነው የሚለው። እድል አትስጡት ነው የሚለው። እድል ሲያገኝ ነው። አንተ እየበረገድክ እንደፈለግክ እየሆንክ ሰይጣን ልትል አትችልም። ወገኖች ሆይ ሁሉ ነገር ለእኛ ሰይጣን ነው። ወገኖች ሆይ ሰይጣን ማለት በሁሉ ስፍራ የሚገኝ ሁሉን የሚችል አድርገን ስለነዋል። ለእኛ እንደዛ ነው ወገኖች። ጠላት ወገኖች በሌለበት አይምሯችን የጦር ሜዳ ሆኗል። የለም እኮ ጠላት ወገኖች ሆይ፣ ወገኖች ጠላት አለ። አዎ እውነት ነው። ነገር ግን የተሸነፈ ጠላት ነው። በክርስቶስ ከሆንን ወገኖች ሆይ የጠላት አድራሻው መጽሐፍ ቅዱስ ሲናገር ከእግራችሁ በታች ነው ነው የሚለው። ክብር ሁሉ ለኢየሱስ ይሁን። መጽሐፍ ቅዱስ ለእግዚአብሔር ተገዛ ዲያብሎስን ተቃወም ይላል። አንተ ለእግዚአብሔር ስትገዛ ዲያብሎስን እንኳን መቃወም አያስፈልግም። እንደፈለግክ እየሆንክ ዲያብሎስን ብትቃወም ምን ያደርግሃል? ጭንቅላትን ነው የሚያፈርስልህ። የእግዚአብሔር ቃል የሐዋርያት ሥራ 19 ላይ እንደፈለጉ እየሆኑ የአስቄዋ ልጆች መጡና ሐዋርያው በተናገረው በጳውሎስ በተናገረው በኢየሱስ ቀጠቀጣቸው ይላል። ልብሳቸውን አስወልቆ በመስኮት ነው የወረወራቸው። ወገኖች ሆይ፣ በቅድስና በእግዚአብሔር ፈሪሃ እግዚአብሔር ስንኖር ወገኖች ሆይ፣ በኢየሱስ ስም መቃወም ላያስፈልገን ይችላል። ሕይወታችን ራሱ ይዋጋዋል። እንደፈለግክ እየሆንክ በኢየሱስ ስም ብትል የአጋንንት ማደሪያ ነው የምትሆነው። የኢየሱስ ስም ሳይሆን የአንተ ሕይወት በጽድቅ ሲሆን ነው የሚፈራው። ጌታ የተመሰገነ። ክርስቲያን ሁሉ ውጊያ አለበት፣ ግን እውነተኛ ውጊያ እየተዋጋን አይደለም ወገኖች ሆይ። እውነተኛ ውጊያ የሚመጣው ሕይወትን ልንወርስ ስንል፣ እርስትን ልንወርስ ስንል ብቻ ነው እውነተኛ ውጊያ የሚመጣው። ከዚያ ውጪ ያለው አብዛኛው ውጊያ እኛ የፈጠርነው ውጊያ ነው። እኛ በራሳችን ያመጣነው ውጊያ ነው። የእስራኤል ሕዝብ በምድረ በዳ ሲጓዙ ክፍሉን በደንብ አድርጋችሁ አጥኑት። ውጊያ አልነበረባቸው። 40ውን ዓመት ሲጓዙ ውጊያ አልነበረባቸውም ወገኖች ሆይ። ሞተዋል፣ አዎ። አልቀዋል፣ አዎ። ሬሳቸው ምድረ በዳ አልቋል፣ አዎ። ግን ከማን ጋር ተዋግተው ነው ስንል ወገኖች ሆይ፣ ከእግዚአብሔር ጋር ነው የተዋጉት። ከኃጢአት ጋር ነው የተዋጉት። እግዚአብሔር ነው የጨረሳቸው። ለምን? ስላመፁ፣ እሺ ስላላሉ፣ ስላልታዘዙ። ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ። ሬሳቸው ምድረ በዳ ቢያልቅም ወገኖቼ ከእግዚአብሔር ጋር ተዋግተው፣ ወገኖቼ ከጠላት ጋር መዋጋት የጀመሩት የተስፋይቱን ምድር መውረስ ሲጀምሩ ብቻ ነው ወገኖቼ። እውነተኛ ውጊያ ያለው ይሄንን ሕይወት ልንወርስ ስንል ብቻ ነው። አለበለዛ እርስ በርስ ስንዋጋ፣ ከእግዚአብሔር ጋር ስንዋጋ ዘመናችን በውጊያ ያልቃል። ውጊያ አለ፣ አዎ። እውነተኛ ውጊያ ያለው ግን ሕይወትን ልንወርስ ስንነሳ ብቻ ነው። ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ውጊያ ወደ ትክክለኛው ሕይወት ልንገባ ስንል ብቻ ነው እንጂም ጠቅላላ ሁሉ ነገር ውጊያ ነው አይልም መጽሐፍ ቅዱስ፣ እሱን ይላል። ወደ ርስታቸው ሊገቡ ሲሉ 32 ነገስታት፣ የተለያዩ ነገስታት ውጊያ ገጥሟቸዋል። ምድረ በዳውን ሲጓዙ ግን ውጊያ አልነበረም ወገኖች ሆይ። ነገር ግን በትክክለኛው ሕይወት ከሄድን ግን ያን ጊዜ ተወጊዎች ሳይሆን ተዋጊዎች እንሆናለን። በትክክለኛው መንገድ ስንሄድ የምንወጋ ሳይሆን የምንወጋ እንሆናለን ጠላትን። ጌታ የተመሰገነ ይሁን። ለእኛ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ይላል። ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት ይላል። ይህንን ሕይወት እንዳንወርስ የሚዋጉን ስልጣናት፣ ኃይላት፣ አለቆች ወገኖች ሆይ፣ የጨለማ ገዢዎች፣ መንፈሳዊ ሰራዊት አሉ ይላል። ይሄው ላንብብላችሁ፣ ቁጥር 18 እና 19 ምን ይላል? ቁጥር 18 እና 19፣ 18፣ 19፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንዲሆን ካለ በኋላ፣ ክርስቶስንም ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት በላይ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ሁሉ ላይ የበላይ አደረገው፣ ከስም ሁሉ በላይ ስምን ሰጠው ይላል። አያችሁ፣ ይህንን ርስት እንዳንወርስ የሚዋጉን ስልጣናት አሉ፣ ኃይላት አሉ፣ ጌቶች አሉ፣ እርኩሳን መናፍስት አሉ፣ መንፈሳዊ ሰራዊቶች አሉ፣ እርኩሳን መናፍስቶች አሉ። ነገር ግን ትልልቅ ይምሰሉ እንጂ አያስፈሩም። ለምን? ዓይናችሁ ሲከፈት የምታዩት ለእናንተ ለምታምኑት ከሁሉ የሚበልጠውን የኃይሉን ታላቅነት እናንተ ውስጥ አለ ይላል። እናንተ በክርስቶስ ስታምኑ ከሁሉ የሚበልጠው የኃይሉ ታላቅነት አንተ ውስጥ አለ። ልትሸነፍ አትችልም። ልትወድቅ አትችልም። ስም አውጡለት። የእንትን ጠላት፣ የእንትን ጠላት፣ የእንትን ጠላት አውጡለት፣ ከምሩ፣ በጣም ብዙ አውጡ። ማንኛውንም ስም አውጡ። ማንኛውም ጠላት ይምጣ፣ በአንተ ውስጥ ያለው ኃይል ከሁሉ የሚበልጥ ኃይል ነው። አሸናፊ ኃይል ነው። በእናንተ ውስጥ ያለው በዓለም ካለው ይበልጣል ነው የሚለው መጽሐፍ ቅዱስ ሲናገር ወገኖቼ። ምንም አውጡለት። ከሁሉ የሚበልጥ ማለት ከሁሉ የሚበልጥ የላቀ ማለት ነው ወገኖቼ። ከሁሉ የሚበልጥ የኃይሉ ታላቅነት እኛ ውስጥ አለ። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ይሄ ከሁሉ የሚበልጠው ኃይል ክርስቶስን ምን እንዳደረገው ትንሽ በዝርዝር ልንገራችሁ። ይሄ ከሁሉ የሚበልጠው ኃይል ክርስቶስን ከሞት አስነሳው። ጌታ የተመሰገነ ነው። ይሄ ከሁሉ የሚበልጠው ኃይል ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት በላይ አደረገው። ጌታ የተመሰገነ ነው። ይሄ ኃይል ከእግዚአብሔር ዘንድ የመጣ ይሄ ኃይል። ሶስተኛ፣ በዚህ ዓለም ገዢ አደረገው።
አራተኛ ሊመጣ ባለውም ዓለም ላይ ገዢ አደረገው። ይሄ ኃይል ጌታ የተመሰገነ። ይሄ ኃይል በአምስተኛ ከስም ሁሉ በላይ ስምን ሰጠው። ጌታ የተመሰገነ። ይሄ ኃይል በአብ ቀኝ ከፍ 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 አደረገው። ጌታ የተመሰገነ ነው። ይሄ ኃይል ከእግሩ በታች ሁሉን አስገዛለት። ጌታ የተመሰገነ ይሁን። ይሄ ኃይል የቤተ ክርስቲያን ራስ አደረገው። ጌታ የተመሰገነ ይሁን። ይሄ ኃይል ቤተ ክርስቲያንን ወገኖች ሆይ አካሉ የእርሱ ሙላቱ መገለጫ የክርስቶስ መገለጫ እንድትሆን አደረጋት። ጌታ የተመሰገነ። መጽሐፍ ቅዱስ እሱን ነው እየተናገረ ያለው። ሁሉን ከእግሩ በታች አስገዛለት ይላል። ሁሉን የሚሞላ ሙላቱ ናት ይላል። ጌታ የተመሰገነ። ማን? ቤተ ክርስቲያን። ቤተ ክርስቲያን ህንፃ አይደለችም። አንተ ነህ ወንድሜ፣ አንቺ ነሽ እህቴ። ጌታ የተመሰገነ ነው። ሁሉ ቦታ የሞላ ክብር ሁሉ ለኢየሱስ ይሁን። በክርስቶስ ባደረገው ስራ ይላል። እግዚአብሔር በክርስቶስ ባደረገው ስራ፣ እግዚአብሔር በክርስቶስ ባደረገው ስራ ምን ሆነ? ኢየሱስን ከሞት አስነሳው። ጌታ የተመሰገነ። በሰማይ ስፍራ በቀኙ ከፍ ከፍ አድርጎ አስቀመጠው። ከዛስ የቤተ ክርስቲያን ራስ አደረገው። ቤተ ክርስቲያንን የእርሱ አካሉ አደረጋት፣ ሙላቱ አደረጋት። በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። አለቅ። የመጨረሻ የብርታቱ ጉልበት ታይቶ አልቋል። ጌታ የተመሰገነ ነው። የኃይሉ ታላቅነት ክርስቶስን ያስነሳው የብርታቱ ጉልበት ታላቅ ኃይሉ ታይቶ አልቋል፣ ተጠናቋል። ያ ኃይል ደግሞ አንተ ውስጥ አለ። አንተ ልትረታ ልትሸነፍ አትችልም። ለዚህ ነው ሐዋርያ ጳውሎስ ሊገባን ስላልቻለ ዓይናችሁ ይከፈት ያለው። ጌታ ይመስገን። ክርስቶስ እንዴት እንዴት አድርጎ እንዳሸነፈ የእግዚአብሔር ቃል ሲናገር ቁጥር 18 ላይ ክርስቶስን ከሙታን ሲያስነሳው ይላል። ከሙታን ሲያስነሳው ከምድር በታች ያሉ ኃይላት ሁሉ በሙሉ ተሸነፉ። ክርስቶስ ከሙታን ሲነሳ ከዛስ ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት በላይ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ላይ ከሚጠራው ስም በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው ሲል ደግሞ ወገኖች ሆይ በሰማይ ያሉ ኃይላት ሁሉ በሙሉ ተሸነፉ። ጌታ የተመሰገነ ነው። የቤተ ክርስቲያን ራስ አድርጎ ሲሾመው ጌታ የተመሰገነውን እኛን አካሉ አድርጎ ሲሰጠው ደግሞ ወገኖች ሆይ በምድር ያሉ ኃይላት ሁሉ ተሸነፉ። ጌታ የተመሰገነ ነው። አንዳች የቀረ የለም። ከምድር በታች ያሉ፣ በሰማይ ያሉ፣ በምድር ያሉ ሁሉ ምን ሆኑ? ተሸነፉ። በክርስቶስ ሞትና ትንሣኤ ጌታ የተመሰገነ ነው። ሁሉም ከእግሩ በታች አስገዛለት። ይሄ ሁሉ በሙሉ ለማን ተሰጥቷል? ለቤተ ክርስቲያን ተሰጥቷል። በምድር ያሉ ሁሉ ኃይላት ምን ብሏል? ተሸንፈዋል። ለምን? እርሷ አካሉ ናት። ሁሉ በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ሁሉ በሁሉ የሚሞላ የእርሱ ሙላቱ ናት። ጌታ የተመሰገነ። ሙላቱ ናት ማለት የእርሱ የሆነው ሁሉ ኃይላት፣ ብርታት፣ ጉልበት በሙሉ ሁሉ በሙሉ በእርሱ የተገለጠው አንተ ውስጥ አለ፣ አንቺ ውስጥ አለ ነው። ማናት እርሷ? ህንፃ አይደለችም፣ ግንብ አይደለችም። አንተ ነህ፣ አንቺ ነሽ። ይሄ ደግሞ ይሄ ሁሉ ኃይል ተጠቅልሎ ያለው ፓስተሩ ጋር አይደለም፣ የተወሰኑ መሪዎቹ ጋር አይደለም፣ ሐዋርያቱ ጋር አይደለም፣ ነቢያቱ ጋር አይደለም። በክርስቶስ ኢየሱስ ያመኑ ሁሉ ለእኛ ለምናምን ነው የሚለው። ለእኛ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ያሳይ ዘንድ ይላል። ይሄ ኃይል አንተ ውስጥ አለ። ክርስቶስን ከሞት ያስነሳ፣ ክርስቶስን ከፍ ከፍ ያደረገ፣ በአብ ቀኝ ያስቀመጠ፣ ከስም ሁሉ በላይ ስምን የሰጠው፣ ሁሉን ከእግሩ በታች ያስገዛለት፣ በዚህ ዓለም ገዥ እንዲሆን ያደረገው፣ በሚመጣው ዓለም ገዥ እንዲሆን ያደረገው ወገኖች ሆይ ስልጣናትን ኃይላትን ሁሉ ረግጦ እንዲገዛ ያደረገው ኃይል አንተ ውስጥ አለ ነው እያለ ያለው። ጌታ የተመሰገነ። ለሚያምን ሁሉ ነው የሚለው። ክብር ሁሉ ለኢየሱስ ይሁን። ሐዋርያ ጳውሎስ ስለዚህ እኮ ነው ዓይናችሁ ይብራ፣ ዓይናችሁ ይብራ ያለው። ወገኖች ሆይ ዓይናችን እንዲበራ ነው መጠየቅ ያለብን። ዓይናችን ስላልበራ ነው በድንግዝጉዝ ውስጥ የምንኖረው። ከላይ የኤፌሶን ሰዎችን መንፈስ ተሰጥቷችኋል ይላል። ቁጥር 14 ላይ እሱን ነው። መንፈስ ቅዱስ እናንተን አትሟችኋል፣ የርስታችሁ ቀብድ ነው ይላል። በመንፈስ ቅዱስ ታትማችኋል ይላል። ለምን? በተስፋው መንፈስ ታትማችኋል ይላቸዋል። የተስፋ መንፈስ ነው። ተስፋውን እንድትወርሱ ቀብድ፣ የኔ ናችሁ ብሎ አትሟችኋል ነው እያለ ያለው። ጌታ የተመሰገነ። እዚህ ጋር ግን ለእኛ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል። ምን ማለት ነው? መንፈስ ቅዱስ ሁለት አሰራር አለው። አንደኛው መጀመሪያ ከዓለም የሚያወጣ የሚያድን መንፈስ ነው። የተስፋ መንፈስ ይባላል። እኛን ከዓለም የሚያወጣ የሚጠራ መንፈስ ነው። ጌታ የተመሰገነ መንፈስ ቅዱስ። ሁለተኛው ደግሞ የሚያወጣ የሚጠራ ብቻ ሳይሆን የሚያወርስ መንፈስ ነው። መንፈስ ቅዱስ ሁለት አሰራር አለው። ምን ማለት ነው? የሚጠራም የሚያወርስም ማለት ነው። ስለዚህ በዚህ መንፈስ ከዓለም ወጥተናል። እንደገና የመንፈስ ቅዱስ አሰራር ደግሞ ምን አድርጎናል? እንደገና እንድንወርስ አድርጎናል። ጠርቶናል፣ እንደገና እንድንወርስ ያደርገናል። መንፈስ ቅዱስ ሁለት ነው ስራው። ይጠራናል፣ ከዚያስ ምን ያደርገናል? ያወርሰናል። ያወጣን ጌታ ምን ያደርገናል? ያወርሰናል። ጌታ የተመሰገነ ነው። የሚያወጣ ብቻ ሳይሆን የሚያወርስ የሚያገባ መንፈስ ነው። የጠራን ብቻ ሳይሆን የሚያወርሰን መንፈስ ቅዱስ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ያ የታተማችሁበት መንፈስ ቅዱስ አለ፣ ይታወቃል ይላቸዋል ለእነሱ። ጌታ ይመስገን። አሁን ግን የሚያስፈልገን ምንድን ነው? የሚያወርሰን የእግዚአብሔር መንፈስ ነው። አሁን በቤቱ ነው ያለነው አይደለ? አሁን የሚያወርሰን የእግዚአብሔር መንፈስ ያስፈልገናል። ዓይናችሁ ይከፈት ይላል። ምን ይባላል ይሄ? የጥበብና የመገለጥ መንፈስ ይባላል። እርሱን እንጠይቅ ወገኖች ሆይ። ክብር ሁሉ ለኢየሱስ ይሁን። ሐዋርያ ጳውሎስ የጸለየላቸው ምንድን ነው? በጣም የሚገርም የልባችሁ ዓይኖች ይብሩ ይላል። የልባችሁ ዓይኖች ካልበራ ምንም ልታውቁ አትችሉ ወገኖች ሆይ። 10ሩ ልክ ያንን 600,000 የእስራኤልን ሕዝብ ይዘው እንደጠፉ 10ሩ ዓይናቸው የስጋ ዓይናቸው ብቻ ነበር የተከፈተው። ሁለቱ ግን የስጋም የመንፈስም ዓይናቸው ተከፍቶ ነበረ። እነሱ ገብተው ሌላውን እንዳገቡ ሁሉ ወገኖች ሆይ፣ ሐዋርያ ጳውሎስ ዓይናችሁ ሲከፈት ብቻ ነው የምታውቁት አለ። ወገኖች ሆይ፣ ዓይናችን እንዲከፈት እጸልያለሁ። ዓይናችሁ ሲከፈት የጥበብና የመገለጥ መንፈስ ይሰጣችኋል። ዓይናችሁ ሲከፈት አንደኛ የመጥራቱን ተስፋ ታውቃላችሁ። የዳናችሁበትን ተስፋ ታውቃላችሁ። የሚያሳብድ ነው። 24 ሰዓት የሚያዘምር ነው። ሁለተኛ በቅዱሳን ያለው የርስቱን ክብር ባለጠግነት ታውቃላችሁ። ወንድምህ ውስጥ እህት ውስጥ ያለውን የከበረ ርስት ታውቃለህ። የሚበላ የምታበላው ርስት አለ፣ ያንን ታውቃለህ ይላል። በሶስተኛ ደረጃ የሚጸልይላቸው ለእኛ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት እናንተ ውስጥ አለ። በሰማይ አይደለም፣ ክርስቶስን ከሞት ያስነሳው የበላይ ያደረገው ከፍ ከፍ ያደረገው ይሄ ኃይል አንተ ውስጥ አለ ይላል። ጌታ የተመሰገነ ይሁን። እግዚአብሔር ዓይኖቻችንን ይክፈትልን። መንፈስ ቅዱስ ከኛ ጋር ነው። ጌታ ይመስገን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ያመለጣችሁ ካላችሁ በአማርኛ ዮሴፍ ኑሩ ወይንም በእንግሊዘኛ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ታገኙታላችሁ። ዛሬ ኤፌሶን ምዕራፍ 1ን ጨርሰናል ወገኖች ሆይ። ኤፌሶን ምዕራፍ 1ን ለመጨረስ 25 ክፍል ነው፣ 25 ትምህርቶችን የፈጀብኝ እና ባካችሁ በጌታ ፍቅር ባካችሁ ተማሩ፣ ለሌላም አካፍሉ። እግዚአብሔር ይባርካችሁ። ባካችሁ ለሌላ አካፍሉ ወገኖች ሆይ፣ ሚዲያውን እንጠቀምበት። ወገኖች ሆይ፣ እግዚአብሔር ይባርካችሁ። ለሌላ አካፍሉ። አስተያየታችሁን ጻፉልኝ። እወዳችኋለሁ። እግዚአብሔር ይባርካችሁ። ሻሎም።